ውድና የተከበራችሁ የሲድራ ቲዩብ ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ አስደናቂ ጉዞ ወደ እስልምና በሚል ርዕስ የአንዲት ጀግና ሴት ታሪክ ይዘንላችሁ ቀርበናል። ለቤቱ አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ እየጋበዝኩኝ ወደ ታሪኩ አልፋለሁ። ሸሪፋ ካርሎ አልአንደሉሲያ ትባላለች። የአሜሪካ ወታደር ከሆኑ አባቷ ጀርመን ውስጥ ተወለደች። በስራ ምክንያት ከአባቷ ጋር ብዙ ሀገራትን ዞራለች። በ12 ዓመታት ውስጥም ወደ 13 በሚጠጉ ትምህርት ቤቶች ትምህርቷን ተከታትላለች። በዚህ አስተዳደጓ ምክንያት አዲስ ነገርና ባህል ለመልመድ በጣም ቅርብ ነበረች። የመጀመሪያ ዲግሪዋን በእንግሊዝኛ እንዲሁም ማስተርሷን በ composition and rhetorics ስትሰራ PhD ዋን ደግሞ በ linguistic artificial intelligence አጠናቃለች። በኢስላማዊ ትምህርትም ኢጃዛ ወይም የማስተማር ፍቃድ ያላት ሲሆን ዩኒቨርሲቲ ላይ በማስተማርና ዳዕዋ በማድረግ ላይ ትገኛለች። ወደ እስልምና ያደረገችው አስደናቂ ጉዞ የጀመረው ዩኒቨርሲቲ ተማሪ እያለች በ21 ዓመቷ ነበር። እናቷ የካቶሊክ አባቷ ደግሞ የሳውዝ ባፕቲስት እምነት ተከታዮች የነበሩ ሲሆን እሷም የካቶሊክ እምነት ተከታይ ሆና ነው ያደገችው። ካደገች በኋላ ግን ሌሎች የክርስትና እምነቶችን እንደሞከረች ትናገራለች። በጥቅሉ ኢየሱስ ጌታ ወይም የጌታ ልጅ እንደሆነና ትክክለኛው መንገድ እሱ ብቻ እንደሆነ ታምን ነበር። ቤተሰቦቿም በሃይማኖታቸው ወግ አጥባቂዎች ነበሩ። እያደግኩ ስመጣ የአምላክ ጽንሰ ሐሳብ ጥያቄ ይፈጥርብኝ ጀመር። አንድ የካቶሊክ ቄስ ጋር በመሄድ ስለ ስላሴ ጥያቄ ጠይቄው ነበር። ምክንያቱም logical ና ነገራቶችን በቀላሉ የምረዳ አይነት ሴት ከመሆኔም ጋር ስላሴ ለመረዳትም ሆነ ለማስረዳት ውስብስብ ነገር ስለሆነብኝ ነው ትላለች ሸሪፋ አልአንዳሉሲያ። የቄሱ መልስም ውሃ የማያነሳና ምክንያታዊ ያልሆነ ነበር። ምንም ባይዋጥልኝም በፈጣሪ ማመኔን ቀጠልኩበት። በአካባቢ ያሉ ሰዎች በሙሉ ኢየሱስ ጌታ ነው፣ የጌታ ልጅ ነው እያሉ እኔ ማን ስለሆንኩኝ ነው ይህንን የምጠይቀው ብዬ ዝም አልኩኝ። ጉዞ ወደ ኢስላም ስጀምር ከባድ እንደሚሆን አልገመትኩም ነበር። High school እያለሁ የአባቴ ጓደኛ መጥቶ አናገረኝ። አንቺ በጣም ጠንካራ ክርስቲያን፣ ጎበዝ ተማሪ፣ ጥሩ ተከራካሪና ተናግሮ ማሳመን የምትችይ ልጅ ስለሆንሽ ከእኛ ጋር እንድትሰሪ ተመርጠሻል አለኝ። ስራዬም ሙስሊም ሴቶችን ከሃይማኖታቸው ማራቅና ለዘብተኛ ወይም ፌሚኒስት ሆነው የራሳቸውን ኑሮ እንዲኖሩ ማድረግ እንደሆነ ተነገረኝ። እነዚህ ሴቶች ያሳዝነውኝ እንጂ የእስልምና ምንነት በፍጹም አላውቀውም ነበር። ትምህርት ቤት ውስጥ ታሪክ ስንማር እስልምና በሙሐመድ የተጀመረና እሱም የአእምሮ ህመም ያለበት ሰው እንደሆነ እንጂ ስለ እስልምና እውነቱ አልተነገረንም። በእኔ አመለካከት ሙስሊም ሴቶች ወደ ኋላ የቀሩና የሚያሳዝኑ ስለሆኑ እነሱን መታደግ ዓላማዬ ነበር። አሰሪዎቼ የአንድን ሙስሊም ሃይማኖት ማስቀየር ከባድ እንደሆነ አሳምረው ያውቃሉ። ደካማ ማድረግ ግን ቀላል ነበር። አስታውሳለሁ፣ ከአንድ የአሜሪካን ጀነራል ልጅ ጋር እናወራ ነበር። ጊዜው 1970ዎቹ ውስጥ ነው። ኢራናውያን የአሜሪካን ኤምባሲ ላይ ጥቃት ከፍቶ ብዙ ሰው አግተው ነበር። እኔም አልኳት፣ ቆይ ለምንድን ነው አባቶቻችን ዝም ብሎ የሚያዩቸው? በአንድ አያጠፋቸውም እንዴ? እሷም አባቴን ጠይቄው ነበር። ሰዎች የሚሸነፉት ሞትንና እስርን ሲፈሩ ነው። ሙስሊሞች ደግሞ ሞትን አይፈሩም እና በቀላሉ አይሸነፉም ብለውኝ ነበር ትላለች። ይህ የገባኝ ቆይቶ ሙስሊም ከሆንኩኝ በኋላ ነው ትላለች። ሸሪፋ በዚህ ሁኔታ ትምህርቷን ቀጥላ ሶስተኛ ዓመት ላይ ደረሰች። ቀን ቀን ከምትማረው በተጨማሪ ማታ ማታ ደግሞ ከክርስቲያን ጓደኞቿ ጋር ስለ እስልምናና ቁርአን በተለይ ሙተሻቢህ አያዎችን እየመረጠች መማር ጀመረች። ይህን ሁሉ የምታደርገው ሙስሊም ሴቶች ውስጥ ጥርጣሬ በመጣል ለማጥመም ነበር። ለዚህ ስራዋ ያግዛት ዘንድ ቁርአንን በተደጋጋሚ ማንበብ ጀመረች። ማንበብ ብቻ ሳይሆን ከቁርአን ጋር በፍቅር ወደቅኩኝ ትላለች አጋጣሚውን ስትገልጽ። ቁርአን logical፣ ግልጽና ለማመን የማያዳግት ተውሂድን የሚያስተምር መሆኑ ገዛት። በመጨረሻም ሶስተኛ ዓመቷ ላይ እስልምናን ተቀበለች። ስለ አሰሪዎቿ የምታውቀው ነገር የለም። የምታውቀው ያናገራትን ሰውና በ international law የጀመረችውን ትምህርት ስትጨርስ የአሜሪካን ኤምባሲ ውስጥ ስራ እንደምትጀምር ነው። ለዚህ ክፍያ ይከፈላት ነበር። የድርጅቱ ትኩረት ለምን ሴቶች ብቻ ሆኑ ብላ ስትጠይቅ መልሳቸው በጣም አስገርሟት ነበር። አንድን ወንድ ካበላሸህ ያንን ሰው ነው የምታበላሸው፣ አንድን ሴት ካበላሸህ ግን ትውልድን እንደማበላሸት ነው የሚቆጠረው ይላሉ። ከዚያን በሃይማኖታቸው ወይም በዲናቸው ደካማ፣ ለዱንያ የሚስገበገቡ አኺራን የማያስታውሱ ይሆናሉ። ወደ ፈለጉበት ይነዷቸዋል። ሰዎችን ለመቆጣጠር ሶስት ዋና ዋና ነገራቶችን ይጠቀማሉ። ዝሙት፣ አደንዛዥ እጽና ሙዚቃ ናቸው። ሙዚቃ ስንል ሚዲያውን በሙሉ ያጠቃልላል። በሚዲያ ሰዎችን ተቆጣጥረህ የፈለግከውን እንዲሰሩ ታደርጋለህ ትላለች። ሸሪፋ በቁርአን ተደምማ ለማመን ከመወሰኗ በፊት የክርስትና እውቀቷን ለማዳበርና ሃይማኖቷ ላይ ጠንካራ ለመሆን ስትል class ጀምራ ነበር። የሃርቫርድ ዩኒቨርሲቲ ምሩቅ የሆኑ የ80 ዓመት ፕሮፌሰር ጋር ነበር ያመራችው። በክርስትና እውቀታቸው በጣም የታወቁ ስለሆነ አዲስም ሆነ ብሉይ ኪዳን ከምንጩ እንደሚያጠጧት ተስፋ አድርጋ ነበረ። የግሪክ፣ ሂብሩና አራማይክ ቋንቋን ካጠኑ በኋላ ይዛ የመጣችውን የኪንግ ጀምስ ህትመት የሆነውን መጽሐፍ ቅዱስ በማንሳት ወደዛ ወርውሪው አሏት። ልቧ ቀጥ ልትል ደረሰች። ቀጥሎም ኢየሱስ እንግሊዘኛ አያወራም አሏት። ዩኒተሪያን መሆናቸውንም ነገሯት። በጌታ አንድነትና ኢየሱስ መልእክተኛነት የሚያምን ሰው ማለት ነው።
That Jesus was a prophet. Subhanallah.
ሱብሓነላህ። ክርስቲያን ነው፣ ግን ብዙ ከማንበቡ የተነሳ እነዚህ ነገራቶች እንደተቀየሩ አውቋል። መጽሐፍ ቅዱስን አብጠርጥሮ አስረዳት። የተቀየሩ፣ የተቀነሱና የተጨመሩ እያለ ከነ ምክንያቶቹ አስተማራት። በዚህን ጊዜ እምነቷ እየተሟጠጠ ከክርስትና ተስፋ እየቆረጠች መጣች። ቁርአንና ሐዲስ መማሯን ግን አላቋረጠችም ነበር። ኢስላም ከሆነች የምታልመው ዱንያ፣ ገንዘብም ሆነ ስልጣን ሁሉ እንደሚያመልጣት ስታውቅ ሌሎች ሃይማኖቶችን ማጥናት ጀመረች። ቡዲዝም እና ሂንዱይዝም ከሃይማኖት ይልቅ ወደ ፍልስፍናና ethics አመዘኑባት። ብትወዳቸውም ብዙ አማልክት መኖራቸው ግን የሚዋጥላት አልሆነም። ክርስትናን የምለቅ ከሆነ ከሱ በላይ ሊያሳምነኝ የሚችል ሃይማኖት ሊኖር ይገባል ብላ ራሷን አሳመነች። ሙስሊም ለመሆን ጥቂት ሳምንታት ሲቀሯት በጣም አስፈሪ ህልም አየች። የሆነ የሚያስፈራ ነገር ሲያሯሩጣትና ሊይዛት ሲሞክር ደንግጣ ተነሳች። ዱዓም አደረገች። ኦ ፈጣሪ ሆይ፣ ኢየሱስ፣ ሙሐመድ፣ ቡድሃ ሆይ፣ ማንም ሁን ግን እውነቱን ማወቅ ፈልጋለሁ፣ ማንነትህን ማወቅ ፈልጋለሁ ብዬ ለመንኩኝ ትላለች። ከዚህ ሰዓት በፊት እስልምናን የማጠናው ሙስሊም ላለመሆን ነበር። ቁርአንን ወዳለሁ፣ እስላምን ግን አልፈልገውም፣ የያዝኩትም በሙሉ ስለሚያሳጣኝ። ከህልሙ በኋላ ግን እውነትን ብቻ መፈለግ ጀመርኩኝ። በዚያው ሳምንት አንድ የማላውቀው ሰው ደውሎ ስለ እኔ እንደሰማና ስለ ኢስላም ጥያቄ ካለኝ ሊያስረዱኝ ከሚችሉ ሰዎች ጋር እንደሚያገናኘኝ ነገረኝ። ኒዕመቱላህ ከሚባሉ ሙሉ ነጭ ጺም ካላቸው አዛውንት ጋር ተገናኘሁ። ብዙ ጥያቄም ጠየቅኳቸው። ያለመታከት መለሱልኝ። ስለ መጽሐፍ ቅዱስ ከፕሮፌሰሩ ጋር ተመሳሳይ ነገር ነገሩኝ። ከዚህ በኋላ እውነትን መሸሽ እንደሌለብኝ ወሰንኩኝ። ከባድ ውሳኔ ነበር። ከብዙ ውይይት በኋላ አሁን መስገድ አለብን፣ ከዚያ በፊት ግን ወደ እስልምና ጋብዝሻለሁ አሉኝ። ደነገጥኩኝ። ለብዙ ጊዜ አስቤው ባቅም አንድም ሰው ሙስሊም ሁኚ ብሎ ወደ እስልምና ጠርቶኝ አያውቅም። ደስ አለኝ። አዎ፣ ይሄን ነው የምፈልገው። አልሐምዱሊላህ እሺ አልኩት። ልክ ሻሃዳ ሲይዝ ከዚህ በፊት ተሰምቶኝ የማያውቅ ስሜት ተሰማኝ። ልቤ ላይ የነበረ ትልቅ ሸክም ቀነሰልኝ። ለመጀመሪያ ጊዜ መተንፈስ የቻልኩ ያህል ተሰማኝ። በመጨረሻም የፈለግኩትን ነገር አገኘሁ። መሆን የፈለግኩትን ሆንኩኝ። ሱብሓነላህ። ከዚያ ወደ ቤቴ ተመልሼ ጀርመን ላለው አባቴ ደወልኩኝ። ሙስሊም ሆኛለሁ አልኩት። ምን አብደሻል እንዴ ብሎ ጮኸብኝ። ደስ አላለውም። ወዲያው በቃ እኔ ነገ ትኬት ልክልሻለሁ፣ በአስቸኳይ ወደ እኔ ትመጫለሽ አለኝ። አልችልም አልኩት። እስልምና ሐቅ ነው፣ ሐቅን ደግሞ መካድ አልችልም። ስለዚህ አልመጣም አልኩት። ከዚያን ተናዶ ለማንኛውም ቲኬቱን ጠዋት ልክልሻለሁ፣ የማትመጪ ከሆነ አባትሽ አይደለሁም ልጅም አይኖረኝም ብሎ ስልኩን ዘጋው ትላለች። ወላሂ በአላህ እገዛ ካልሆነ ሊታለፉ የማይችሉ ከባድ ጊዜያትን አሳለፍኩኝ። ምክንያቱም እኔ ለቤተሰቦቼ በጣም ቅርብ ነኝ፣ ብቸኝነትን አልችለውም። እኛ ቤት ደግሞ አባቴ ካለ ሁሉም ይከተለዋል። ብቻዬን ቀረሁኝ። ከዩኒቨርሲቲም ተባረርኩኝ። አባቴ አንቀባሮ ነበር ያሳደገኝ። አባቴ ይሄን ፈልጋለሁ ካልኩኝ ሂጂ ውሰጂ ነበር የምባለው። አንድ brand ቼሪ ካሜራ ነበረኝ። እሷን ሽጬ አንድ ዓመት ሙሉ ኖርኩበት። ምክንያቱም ስራ አልነበረኝም፣ ትምህርትም አልጨረስኩም። ቤተሰቦቼም በሙሉ አኩርፈውኛል። ችግር ውስጥ እንዳለሁ ለማንም ባልናገርም አልፎ አልፎ መወጣጫ አካባቢ ያለ ሳጥን ውስጥ ገንዘብ አገኛለሁ። በአካባቢው የሚኖሩ ሙስሊም community ዎች የሚያስቀምጡልኝ ይመስለኛል። አላህ በኸይር ይመንዳቸውና። ሂጃብ የለበስኩት ልክ ሙስሊም ስሆን ነበር። ፕሮፌሰሬ ሲጠይቀኝ ሙስሊም እንደሆንኩኝ ነገርኩት። ከአሰሪዎቼ ጋር ስለሚሰራ በጣም ተናደደ።
ትምህርት መቀጠል እንደማልችል፣ ብቀጥልም ውጤቴን እንደሚያበላሸው አስምሮ ነገረኝ። ትምህርቴን ስላልጨረስኩኝ ስራ ለማግኘት በጣም ተቸገርኩ። መዝገብ ቤት ውስጥ ፋይሎችን ለማስተካከል ስጠይቅ እንኳ እንዲህ በሂጃብ ተሸፋፍነሽ እንዳታስቢው አሉኝ። አባቴ ዘመናዊ መኪና እንደምወድ ያውቃል። አዲስ ፌራሪ መኪና ገዛልኝ። ከዚያ ሂጃብሽን የምታወልቂው ከሆነ ይህ መኪና ላንቺ ነው አለኝ። ከባድ ጥያቄ ነበር። ዱንያ ወይስ አላህ፣ የቱን ትመርጫለሽ? መልሱ ግን ቀላል ነበር። አላህን መረጥኩኝ። መጨረሻ ላይ ያለኝን ነገር በሙሉ ጨረስኩኝ። በተደጋጋሚ ለረጅም ጊዜ ፓስታ ብቻ ነበር የምመገበው። በዚህ ምክንያት እስካሁን ድረስ ፓስታ አልወድም። አላህ ግን የራህመቱን በር ከፈተልኝ። አባቴ ፖርቶሪኮ ወደምትባል ግዛት ተጉዞ ነበር። ከዚያ ደወለልኝ። አገሪቷን ነፃ ለማውጣት የሚታገሉ ታጣቂዎች የአሜሪካ ጦር አዛዦች ቤተሰቦች ላይ ጥቃት ለማድረስ ዝተው ስለነበር ፈርቶ ነበር የደወለው። አሁን ጠባቂዎች ይመጡልሻል፣ ከእነሱ ጋር ሆነሽ ቤተሰቦቻችን ወዳሉበት ሳውስ ካሮሊና ትበሪያለሽ አለኝ። አባቴን መውቀስ አልፈልግም። አንድን ሰው ስትወደው ስህተት ነው ከምትለው ነገር ለመጠበቅ የተቻለህን ታደርጋለህ። እሱም ያደረገው ይህንን ነበር። በገንዘብ አንደላቆ ስላሳደገኝ እሱን ሲከለክለኝ የምመለስ መስሎት ነበር። አልሆነም እንጂ። አሁን ግን አደጋ ላይ ናት ብሎ ሁሉን ትቶ ነይ ወደ ቤትሽ አለኝ። ከዚያን ቀን በኋላ አልሐምዱሊላህ ሁሉም ነገር በጥሩ መልክ እየሄደ ነው። አላህ ስብሓነ ወተዓላ የሚወደውን ነው የሚፈትነው። ፈተናውን ካለፍኩኝ አላህ ይወደኛል። እኔ ደግሞ አላህ እንዲወደኝ ነው የምፈልገው። ይህ በመንገዴ ላይ እንድበረታ አድርጎኛል ትላለች ሸሪፋ ካርሎ አልአንዳሉሲያ። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።